1 ብር ቲክቶከሩን አይደለም፣ ከ1 ብር ያልበለጠ ስጦታ ለእሸቱ ይዛችሁ ነው ተብሏል። እንግዲህ እስቲ እንግዲህ ሱቅ ሄደን እያሳየኋችሁ ለእኔ ሀሳብ ሆኖብኛል ምን ይዤ እንደሚሄድ በ1 ብር ለእናንተ እንግዲህ ያሳያችኋል ወይም ማለት ነው በ1 ብር ምንም አይነት መግዛት እንደማይቻል። What's up guys፣ እንዴት ናችሁ? ናሂ ነኝ። ዛሬ እንግዲህ የ daily vlog አለብን። ስንት ሰዓት ነው? 11 ሰዓት ከ12 ማለት 5 ሰዓት ከ10 ማለት ነው። እስቲ እንነሳና የቀን ውሏችንን አብረን እናሳልፋለን። ቀን በቀን ማለት ነው። ወደ ውጪ ወዴትም ከመውጣቴ በፊት ምንድነው የማደርገው? ጸሎት ጸሎት ግድ ነው። ጸሎት ጸልያችሁ ካልወጣችሁ ቀናችሁ ራሱ ብሩህ አይሆንም። Wow, what a beautiful day! አሪፍ ቀን ነው። እስቲ እንሂድና ፊታችንን እንታጠብ። ኦ የረሳሁት ነገር አለ፣ ጥርስ ብሩሽ። እንሂድ። እንዴት አደራችሁ?
እግዚአብሔር ይመስገን። መቼ መጣችሁ?
ሁሌ ያለችው ደግሞ ይሄን ሰምታችሁ አጥፉት አሏችሁ። አንድ ማሳያችሁ ነገር አለ፣ ሌላ ቦታ የትም የማታዩት። እንሂድ። የሰፈራችን ውሻ ወልዳለች። እንግዲህ አራስ እንጠይቃለን ነው። ቹትና ታያችኋለች። ሴት ሴት።
ያምራል። አተሱ
ሴት ናት። አዎ ወንድ።
ማርያም።
1 2 3 4 5 6 7 አየ ወንድ ነው። ሁለት ወንድ አግኝተናል እስካሁን። እስቲ ዞር በላት። ሴት ናት። አቺ ወንድ አሪፍ ነው። እሺ ለማንኛውም ያው አራስ ጠይቀናል። ምግብና ውሃ እንሰጣታለን። በኋላ ወደ ተለመደው ወደ ቀኑ ውሏችን እንሂድ። እሺ guys፣ እንግዲህ ሻወራችንን ጨርሰን ወጥተናል። አሁን ቶሎ የፍጥን ማለት ነው በምን አይነት ቅጽበት ለብሼ ጨርሼ እንደምገኝ ላሳያችሁ። ከዚህ በመቀጠል እንግዲህ ቀጥታ እዚህ ኪስ አለው እንዴ? አታ I think ጨርሻለሁ። ምንም የቀረኝ የለም። በሬን ቆልፌ መውጣት ብቻ ነው የቀረኝ። እስቲ okay። ዋናው ቤት መቆለፍ አለበት። ኦ የአንድ ብር 1 ብር ያስፈልገኛል። 1 ብር አንድ ብር ታውቃላችሁ ለምን እንደሚያስፈልገኛል? 1 ብር ዝርዝር ያስፈልገኛል። 1 ብር 1 ብር ቲክቶከሩን አይደለም፣ ከ1 ብር ያልበለጠ ስጦታ ለእሸቱ ይዛችሁ ነው ተብሏል። እንግዲህ እስቲ እንግዲህ ሱቅ ሄደን እያሳየኋችሁ ለእኔ ሀሳብ ሆኖብኛል ምን ይዤ እንደሚሄድ በ1 ብር ለእናንተ እንግዲህ ያሳያችኋል ወይም ማለት ነው በ1 ብር ምንም አይነት መግዛት እንደማይቻል። ሱቅ በ1 ብር ምን አለ? በ1 ብር የአንድ ብር ምን አለ?
ምንም የለም።
ምንም የለም። የአንድ ብር እውነት? ሮያልስ?
2 ብር።
ሮያል 2 ብር ነው። የአንድ ብር ምንም የለም።
የለም።
በቃ እሺ፣ ሌላ ሱቅ ልፈልግ።
እሺ፣
እሺ እንደሰማችሁት ከሆነ እንግዲህ 1 ብር ምንም ነገር የለም። እስቲ ሌላ ሱቅ ደግሞ እንጠይቃለን። ምንም ችግር የለውም። ሱቅ የአንድ ብር ምን አለ? ምንም የለም። መርፌ የለም። እሺ guys, are you kidding me? Really? የአንድ ብር ምንም ነገር የለም። I think እሸቱ እንግዲህ እንዳየህ ነው። 1 ብር ምንም አይነት ዋጋ የላትም። ስለ ሱቅ ላይ ልትገዛባት የምትችለው ነገር የለም። በ1 ብር ስጦታ መግዛት ከባድ ሆኗል። ስለዚህ ይህንን 1 ብር ነው ይዤልህ የምመጣው። ሌላ ሱቅ ካገኘሁኝ እጠይቃለሁኝ። ደህና
ድራማው ምንድን ነው?
ቀረጻ ቅረጽ ተብዬ አዎ።
ነው እንዴ? ሰላም ነው?
ደህና እግዚአብሔር ይመስገን። ደህና ነው።
እንግዲህ እንዲያናሸና
ኧረ ችግር እሺ። የብር ላስቲክ አለሽ? አንድ ስንት ነው አንዱ? እሺ፣ ሌላ የአንድ ብር ምን አለሽ?
እኮ የአንድ ብር ሌላ ምን አለ? በአንድ ብር የሚሸጥ ምን አለሽ? ከላስቲክ ውጪ ሌላ ምን አለሽ? ምንም የለማ። አንድ። እሺ፣ አመሰግናለሁ። Okay፣ በ1 ብር ተገዝቷል። ምን ተገዛ? ላስቲክ። አሁን ሳሊተ ምህረት ደርሰናል። ከዚህ ነው ታክሲያችንን የምንይዘው።
Brother፣
ይሻላል። ቸኩያለሁ። ለዛ አይ የሆነ ጊዜ መጥቼ የተሰራሁት ነገር አለ እዚህ።
ኧረ ግድ እንዳያሳስብሽ፣ በቦታ በዙር እንነጋገራለን። በዙር እንነጋገራለን።
ቲክቶክ እያሰራህ ነው እንዴ?
አዎ አዎ።
ኧረ ልጁ ገና ተወን ህፃን ነው።
ያው እንደምታያቸው በስራ ነው። መኪና ንዱና ክፈሉ ነው የሚሏችሁ። በጣም የሚያስከፍሏችሁ መጀመሪያ ከሚነግሯችሁ አንጻር የማይገናኝ ነው ጭራሽ ማለት ነው። ስለዚህ ቢያልፈኝ ይሻላል። በዛ ላይ መኪና መንዳት ብርቃችን አይደለም። አውሮፕላን ምናምን ቢሆን ቢያንስ ጥሩ ነበረ እና ይኸው ሰው ሁላ እንዴት እየዞረ እንደሚያችሁ እያያችሁ ነው። ሲኒማ አንደኛ ፎቅ ላይ ነው ተብለናል። ያው ስትጠጉ አያት vibe ኡ ራሱ በቃ ሞቅ ሞቅ ያለ ነው ምናምን አሪፍ ነው። Okay guys፣ ደርሰናል። I think ሰዓቱ ገና ነው። ሻይ ቡና እያልን እንጠብቀዋለን እንጂ ግን የቱ ጋር እንደሆነ መጀመሪያ ማየት አለብን። እሺ፣ ተስፉ ሲኒማ እዚህ ጠብቁ ተብሎ እሺ፣ ሰው መጥቷል። አንድ 10 15 ሰው መጥቷል ግን
ወጌሻ ሁለት በጣም ነበር የሚያጨበጭቡት። በጣም energetic ናቸው። ከነሱ መብለጥ አለባችሁ። እውነት ነው። ቁጥራችሁን አሳዩዋቸው ለሁሉም። አሁን ሁሉም የተለያየ ቁጥር ይዘዋላ። ከዚህ ውስጥ አንዳንድ እየወጣችሁ ትቀባበላላችሁ። አሁን ሁሉም ቢጫ ወረቀት ይዘዋል። ቢጫ ወረቀቱ ላይ ምን ታደርጋላችሁ መሰላችሁ? በጣም የማትረሱትን አንድ ገጠመኝ ትጽፉበታላችሁ።
ከዚህ በኋላ ታሪኩን አነብላችኋለሁ። ታሪኩን ሳነብላችሁ እዚህ ላይ የተጻፈው ታሪክ የስድስት ቁጥር ነው፣ የሁለት ቁጥር ነው፣ የአራት ቁጥር ሊሆን ይችላል። እናንተ ናችሁ የምትገምቱት። አሁን
አንድ ባለ ታሪካችን እዚህ ውስጥ አለ እና ምን ብሎ ጻፈ? ሰው እያየው ቦታ ውስጥ ገብቼ ተስቆብኛል።
ቱቦ ውስጥ ነው።
እሺ ቱቦ ውስጥ፣ ቱቦ ግን አይልም። ሰው እያየው እሺ፣ ያው ቱቦ ውስጥ ገብቼ ተስቆብኛል። አምስት፣ አራት፣ ሰባት፣ አምስት፣ ስንት ስንት? ሶስት፣ ስንት? አንድ። እስኪ በብዛት አምስት የምትሉ እስኪ አምስት እና አምስት ወደፊት አባቴ አምስት። ሌላ ስንት ነው ያልከው አንተ? አምስት ነው። እሺ ሰባት፣ ሰባት ነው ወደዚህ ሰባት፣ ሰባት። እሺ ስምንት የሚል አለ? ስምንት ነው።
አራት።
ሌላ የምጠረጥሩት አለ?
አራት።
አንድ እየተባለ አንድ ታውቀዋለች ታሪኳ መሰለኝ። አንድ እያለች ነው። እስኪ ሰው እያየ ጉድጓድ ውስጥ ወይም ቱቦ ውስጥ ገብቼ ነበር የምትይው ባለ ታሪክ አንቺ ነሽ? አይደለችም። አንድ ቁጥር ተበልታችኋል። ወደ ቦታሽ ተመለሽ። ስንት ነው?
አምስት።
አምስት። አራት አለ እንዴ?
አራት።
እሺ ነው አራት። እሺ ስምንት ቁጥር የዚህ ታሪክ ባለቤት አንተ ነህ? አይደለም። ይህ ባለ ታሪክ አንተ ነህ? እስኪ እጃችሁን አውጡ፣ እጃችሁን አውጡ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው። ብዙ ሰው መርጧል። ይህ ባለ ታሪክ አንተ ነህ? በፍጹም። ባለ ታሪክ ሁለትና ሶስት ወደፊት ጠጋ። ሁለትና ሶስት ወደፊት መጥተዋል። ሌላ?
10።
10። የዚህ ታሪክ ባለቤት አንተ?
በፍጹም።
እሷ ናት። ሁለት ቁጥር የዚህ ታሪክ ባለቤት አይደለችም። የዚህ ታሪክ ባለቤት አይደለችም። እሷ።
9።
አይታችኋል? ኧረ ግምታችሁ።
9 9 9 9።
9። እናመሰግናለን። ሞቅ ባለ ጭብጨባ ግን ነይ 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 ነይ፣ ታሪኩን ንገሪና፣ ምንድን ነበር የተፈጠረው እዚህ?
አይ፣ የዚህን ያህል እንትን የሚል ታሪክ አይደለም፣ ግን አጋጣሚ ዞሬ ወሬ እያየው አንድ እግሬ ውስጥ ገባ ማለት ነው ሙሉ በሙሉ።
እናመሰግናለን።
ያው እንግዲህ ኮሜዲያን እሸቱ እስኪመጣ ድረስ ውጭ ጠብቁ ተብለናል። Surprise አላችሁ ብለውናል። እንግዲህ እስቲ surprise ኡ ምን እንደሆነ እናያለን።
ሰላም ነው ወዳጅ።
እንዴት ነው? እንኳን ደህና መጣ።
ማነው ስሙ?
ናሆም እባላለሁ።
እንኳን ደህና መጣ።
እንኳን ደህና ቆየህ። በጣም ነው የማደንቅህ።
Thank you so much አባት። እንዴት ደህና ነህ? እንኳን ደህና መጣ። ታላቂ የቲክቶክ ታላቂ።
በጣም ስሜታዊ ሆኛለሁ። እግዚአብሔር ምስክር ነው። ለእኔ እንደ ድሮ ኢትዮጵያ አሁን እንደዛ ነው የማይልሽ። በጣም ነው የምወድሽ እመቤቴ። ነው የምወድሽ። ኢትዮጵያ በጣም በቃ ኢትዮጵያን የማይወድ ውስጥ ብቻ ነው አሁን ያስፈራል። ለልጆቼ ምን አይነት ሀገር እንደማስረክብ እፈራለሁ በጣም ነው። ያለቅ ጌታን በጣም ደስ ብሎኛል። መብርሃን ትባርክህ፣ በልጆችህም በቤተሰብህም መብርሃን በዘርፋፋ ቀሚሷ ትከልል ከክፉ ነገር ሁሉ።
እሺ guys፣ እንግዲህ እንዳያችሁት ኮሜዲያን እሸቱ እያንዳንዱን ተማሪ ሰላም እያለ ስለተቀበለ ስጦታችንን ለመቀበል ጊዜ አላገኘም ነበረ። ስለዚህ በቀጣይ class በምንሄድበት ጊዜ ስጦታችሁን አምጡ ብሏል። የዛኔ ቪዲዮ ቀርጬ reaction ኑን አሳያችኋለሁ። ያ ቪዲዮ እስከሚሰራና እስከሚለቀቅላችሁ ድረስ subscribe አድርጋችሁ ጠብቁ። በጣም አድርጌ አመሰግናለሁ እስከዚህ ድረስ ስለተከታተላችሁ።